من سنة وسنة ونص.
ይህ ኢትዮስኮፕ ሰበር ዜና ነው።
Breaking news this morning, after 15 months of bloodshed in Gaza, there's both relief and jubilation at the news of a ceasefire deal between Israel and Hamas.
በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ተደረሰ። እስራኤልና ሐማስ በጋዛ ለ15 ወራት የዘለቀውን ጦርነት ለማስቆም የተኩስ አቁም ስምምነት ላይ መድረሳቸው ተሰምቷል። ስምምነቱ ለወራት የዘለቀ ድርድር ሲሆን ኳታር ከአደራዳሪዎቹ መካከል አንዷ ነች። በስምምነቱ መሰረት የእስራኤል ጦር በ700 ኪሎ ሜትር ያህል ከጋዛ ይርቃል። እስራኤል ወደ 2000 የሚጠጉ የፍልስጤም እስረኞችን ስትፈታ ከእነዚህም መካከል 250 ያህሉ የዕድሜ ልክ እስረኞች እንደሆኑ ተነግሯል። የፍልስጤም ታጣቂ ቡድን 33 የእስራኤል ምርኮኞችን በአንጻሩ ይፈታሉ። እስራኤል በጋዛ የተጎዱ ሰዎች ሕክምና ለማግኘት ጋዛን ለቀው እንዲሄዱ ትፈቅዳለች። እስራኤል የመጀመሪያ መድረክ ከተጀመረ 7 ቀናት በኋላ የራፋን መሻገሪያ ከግብጽ ጋር ትከፍታለች። የአውሮፓ ህብረት የሜዲትራኒያን ባህር ኮሚሽነር በእስራኤልና በሐማስ መካከል የተደረሰውን የተኩስ አቁም ስምምነት በደስታ እንደሚቀበሉ በመግለጽ በአውዳሚው ግጭት ለተጎዱ በጣም አስፈላጊ እፎይታን ያመጣል ሲሉ ተናግረዋል። በስምምነቱ መሰረት ደረጃ 1 የመጀመሪያው የ6 ሳምንት የተኩስ አቁም ነው። በዚያው ወቅት ሐማስ በጥቅምት 7 ከማረካቸው ታጋቾች መካከል 33ቱን ይፈታል። ከ33ቱ ውስጥ ምን ያህሉ በሕይወት እንዳሉ ግን ግልጽ አይደለም። ነፃ ለወጡ ለእያንዳንዱ ታጋቾች በምላሹ እስራኤል በደርዘን የሚቆጠሩ የፍልስጤም እስረኞችን ትፈታለች። እስራኤል ወታደሮቿን በብዛት ከሚኖሩበት የጋዛ ሰርጥ ክፍል በምስራቅ በኩል ወደሚገኘው የመጠባበቂያ ቀጠና ታስገባለች። ተጨማሪ እርዳታና ነዳጅ ወዲያውኑ ወደ ጋዛ እንዲገባ ይፈቅዳል። የጋዛ 2 ሚሊዮን ተፈናቃዮች ወደ ቤታቸው እንዲመለሱ ይደረጋል። ይህ ስምምነት የተደረሰው እስራኤል የሐማስና የሂዝቦላን ከፍተኛ መሪዎች ከገደለች በኋላ መሆኑ ይታወሳል። ስምምነቱ የመካከለኛው ምስራቅ ያመሰቃቀለው የ15 ወራት ያስቆጠረው ጦርነት እንዲቆም በር የሚከፍት ነው ተብሏል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ ጥቂት ቀናት ሲቀራቸው የተደረሰው ስምምነት ግብጽና ኳታር በአሜሪካ እየተደገፉ ለበርካታ ወራት ማደራደር ጥረት ማድረጋቸውን ተከትሎ የመጣ ነው። የእስራኤል ወታደሮች በጋዛ ላይ ወረራ የፈጸሙት የፍልስጤሙ ታጣቂ ቡድን ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎች 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር። እስራኤል በፈጸመችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት እስካሁን ከ46,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመለክታል።
The dramatic change of scene here. Early in the morning, many of the funerals, much of the sadness, and now it's completely different. People are
የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅለዋል። በዓለ ሲመታቸው እየተቃረበ ያሉት ትራምፕ በቶሎ ስምምነት እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት እንደሚያደርሱ ማስጠንቀቃቸው ይታወሳል። የታጋቾቹ መለቀቅ በጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀኝ ዘመም መንግስታቸው ላይ የተነሳውን ህዝባዊ ቁጣ እንደሚያቀዘቅዝ ተገልጿል። ግጭቱ በኢራን የሚደገፉ ታጣቂዎችን ወደሚገኙበት ሊባኖስ፣ ኢራቅና የመን ተስፋፍቷል። ስምምነቱ የተደረሰው እስራኤልና ሐማስ የሂዝቦላ ከፍተኛ መሪዎችን ከገደለች በኋላ ነበር።
شعور احنا عايشين فيه.
طب ايش شعورك ولحظة اعلان وقف اطلاق؟
شعور لا يوصف، شعور لا يوصف. بدي اروح على غزة، بدي اروح على الشجاعيه، حبلاتي. شجاعية، شجاعية.
ውድ የኢትዮስኮፕ ቤተሰቦች፣ በዚህ ላይ ተጨማሪ መረጃ እንዳገኘን ወደ እናንተ የምናቀርብ ይሆናል። ለአሁን ያጠናቀርንላችሁ ሰበር መረጃ ይህን ይመስላል። ሰላም።